ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? በዛሬው ቪዲዮ ለየት ያለ ነገር ይዤ ነው የመጣሁት። ለየት ያለ ነገር ምንድን ነው? በተለያየ social media ላይ አንድ ሲዘዋወር የማየው ጥቅስ አለ። እሱ ምንድን ነው? ተናዳጅ ሰዎችን በተመለከተ በጣም የተሳሳተ፣ በፍጹም በፍጹም ምንም ሊገናኝ የማይችል ነገር እየተዘዋወረ እና ሁሉም ሰው እኔ እኮ ተናዳጅ ነኝ ለካ ለዛ ነው ምናምን የሚል ነገር እያየሁ ነው። እና ይሄ ደግሞ ጥቅስ ወይም ደግሞ ይሄ አባባል ምንድን ነው? ምን ይላል? ተናዳጅ ሰዎች ቶሎ አፍቃሪዎች ናቸው፣ መልካም ልብ አላቸው። ሲጠሉ ከጠሉ በኋላ ደግሞ በቃ ለአንዴና ለመጨረሻ ጊዜ ነው የሚጠሉ የሚል በጣም የተሳሳተ ወሬ ነው ይሄ። እንደዚህ አይነት ነገር እየሰማችሁ ራሳችሁን አትሸውዱ። ምክንያቱም አእምሯችን በተለይ ደግሞ subconscious የሚባለው idea ስንሰጠው ተቀብሎ አምኖ የሚቀበለው የአእምሯችን ክፍል እና ያንን ወደ ተግባር የሚቀይረው የአእምሮ ክፍል ተናዳጅነት ባህሪያችን አምነን እንድንቀበልና ተፈጥሯችን እንደሆነ የመልካምነት መገለጫ እንደሆነ አድርገን እንድንቀበል የሚያደርገን ነው። እንደዛ አድርገው የሚያሰራጩ ሰዎች የእውነት ነው የምነግራችሁ እየበደሏችሁ እንጂ እየጠቀሟችሁ አይደለም። ስለዚህ ዛሬ ምን አደርጋለሁ? ቁጣ ምንድን ነው ወይ መናደድ ምንድን ነው? በሳይንሱ ምንድን ነው የሚለው? ከቁርአን አንጻር ምንድን ነው የሚለው? ከመጽሐፍ ቅዱስ አንጻርስ ምንድን ነው የሚለው? ስለ ቁጣ፣ ስለ ተናዳጅነት በእምነቱስ ምን ይላል? ሳይንሱ ሳይኮሎጂውስ ምን ይላል የሚለውን ነገር ለመዳሰስ እሞክራለሁ። በመጀመሪያ ደረጃ subscribe አድርጉ፣ share አድርጉ፣ like አድርጉ፣ ሰዎች እንዲደርሳቸውና የተሳሳተ ግምት ከመያዝ ይልቅ ይህንን አብሮ ያደገን ባህሪ ማስተካከል እንዲችሉ ማለት ነው። Okay, so በባህሪ ደረጃ almost 90 ምናምን percent ኡ ባህሪያችን በእድገት የሚመጣ፣ በ nurturing የሚመጣ እንጂ ተፈጥሯችን አይደለም። በ genetics የምናገኛቸው ባህሪያት ይኖራሉ፣ ግን በጣም ትንሽ ናቸው፣ 5% ቢሆን ነው። ስለዚህ ቁጣ ወይም ተናዳጅነት የምንለው ነገር በብዛት የሚመጣው solve ካልተደረጉ ወይም መፍትሄ ካልተሰጣቸው የልጅነት የስሜት ቀውሶች ጋር የተያያዙ ነው የሚሆነው። ወይም ካደግን በኋላ የሚያጋጥመን ከሰዎች ጋር በሚኖረን ግንኙነት፣ ከሰዎች ጋር በሚኖረን መስተጋብር ውስጥ የሚያጋጥመን የስሜት ቀውስ ይኖራል። ያ የስሜት ቀውስ ቶሎ ካልተፈታ ቶሎ ግንፍልተኛ ሊያደርገን ይችላል። ተናዳጅ፣ ቁጡ፣ አኩራፊ ሊያደርገን ይችላል። ወደ violence ወይም ወደ ዱላ፣ ወደ ተደባዳቢነት ሊቀይረን ሁሉ ይችላል። ምንድን ነው መደረግ ያለበት? Even እንኳን therapy ምናምን መሄድ እንኳን ባትችሉ በተለያየ መንገድ meditate በማድረግ፣ ጸሎት በማድረግ፣ ዱዓ በማድረግ፣ ሰላት በመስገድ፣ በእምነታችሁ በምታምኑበት ነገር መፍታት የምትችሉት ነገር ነው ይሄ እንጂ ተናዳጅነት የመልካምነት መገለጫ አይደለም። ይሄ በሳይኮሎጂ ራሱ የተቀመጠ ነው። እንደውም ወደ ድብርት ይመራል። ለምን? Stable የሆነ ወይም የተረጋጋ ግንኙነት ውስጥ አያስገባችሁም። ከሰዎች ጋር ሁልጊዜ እንደተጣላችሁ፣ እንደተጨቃጨቃችሁ፣ ሁሌ በቃ ጸብ የለሽ በዳቦ እንደሆናችሁ ነው የምትኖሩት። ያንን አስተካክሉ፣ ማስተካከል አለባችሁ። እምነቱስ ምን ይላል? ከመጽሐፍ ቅዱስ አንጻር ምን ይላል? ከቁርአን አንጻር ያሉትን ጥቅሶች እነግራችኋለሁ። ከመጽሐፍ ቅዱስ ከሄዳችሁ የያዕቆብ መልእክት ምዕራፍ 1 ከቁጥር 19 እስከ 20 ያለውን ላንብብላችሁ። አሁንም ወንድሞቻችን ሆይ፣ ሰው ሁሉ ለመስማት የፈጠነ፣ ለመናገርም የዘገየ፣ ለቁጣም የዘገየ ይሁን፣ የሰው ቁጣው የእግዚአብሔርን ጽድቅ አያወርሰውምና ይላል። ተመልከቱ እንግዲህ ለመናገር ሳይሆን ለማዳመጥ ፍጠኑ፣ ለመናገር አትፍጠኑ፣ ለመበሳጨት አትቸኩሉ፣ ተረጋግታችሁ አስቡ ነው የሚለው። ከዛ ይቀጥላል። መጽሐፈ ምሳሌ ምዕራፍ 14 29 ላይ ምን ይላል? ትዕግስተኛ ሰው ወይም የማይናደድ ሰው ማለት ነው፣ ጥበብ የበዛለት ይሆናል። ትዕግስት የጎደለው ወይም ተናዳጅ ሰው ደግሞ ሰነፍ ነው ይላል። ወደ ቆሮንቶስ ሰዎች ምዕራፍ 1 እስከ ምዕራፍ 1 ቁጥር 4 ፍቅር ያስታግሳል፣ ፍቅር ያስተዛዝናል፣ ፍቅር አይቀናም፣ ፍቅር አያስመካም፣ ፍቅር ልቡን አያስታብይም። መጽሐፈ ምሳሌ ምዕራፍ 15 ከቁጥር 1 ቁጣ ጥበበኞችን ታጠፋለች፣ የለዘበ ቃል ቁጣን ይመልሳል፣ ሸካራ ቃል ግን ጠብን ያነሳሳል። መጽሐፈ ምሳሌ 15 ከቁጥር 18 ቁጡ ሰው ጠብን ያነሳሳል፣ ትዕግስተኛ ሰው ግን የሆነውስ እንኳ ያጠፋል። መጽሐፈ ምሳሌ ምዕራፍ 21 ከቁጥር 19 ከቁጡ ከነዝናዛ እና ከነገረኛ ሴት ጋር ከመቀመጥ ይልቅ በምድረ በዳ መቀመጥ ይሻላል። መጽሐፈ ምሳሌ ምዕራፍ 22 ከቁጥር 24 ከቁጡ ሰው ጋር ባልንጀራ አትሁን፣ ከነዝናዛም ጓደኛ ጋር አትኑር። መጽሐፈ መክብብ ምዕራፍ 7 ከቁጥር 9 በመንፈስህ ለቁጣ ችኩል አትሁን፣ ቁጣ በሰነፎች ብብት ያርፋልና። ቁርአንስ ምን ይላል? ቁርአን ደግሞ ምን ይላል?
ምዕራፍ ቁርአን part 3 133 እስከ 134 ያለውን ላንብብላችሁ። ለነዚህ በድሎትም ሆነ በችግር ለሚለግሱት ቁጭትንም ገቺዎች ወይም መናደድን ለሚገቱ ሰዎች እንደማለት ነው። ከሰዎች ይቅርታ አድራጊዎች ለሆኑት ተደግሳለች፣ አላህም በጎ ሰሪዎችን ይወዳል ይላል። አቡ ሁራይራ የሚባሉ የአላህ መልእክተኛ ከሰዎች መካከል ብርቱ ማለት ሰዎችን በጥንካሬው የሚበልጥ አይደለም፣ ነገር ግን ብርቱ ሰው በንዴት ወቅት ራሱን የሚቆጣጠር ነው። አልቡቅራ 2:153 እናንተ ያመናችሁ ሆይ በመታገስና በሰላት በስግደት ተረዱ፣ አላህ በእርዳታው ከታጋሾች ጋር ነውና። ሉቅማን 31:19 በአካሄድህም መካከለኛ ሁን፣ ከድምፅህም ዝቅ አድርግ፣ ከድምጾች ሁሉ አስከፊው የአህዮች ድምፅ ነውና ይላል። ስለዚህ በምን ሂሳብ ነው፣ በየትኛው እምነት፣ በየትኛው ሳይንስ፣ በየትኛው የሰው ሰውኛ መስተጋብር ነው ተናዳጅነት የሚሞገሰው? ተናዳጅነት ትልቅ ነገር ተደርጎ የሚሰበከው? የኛ ማህበረሰብ ትልቅ ብዙ ችግር አለብን። በተለይ የማይሆኑ ነገሮችን እንደ ትልቅ ነገር አድርገን ድህነት ጸጋ እንደሆነ አድርጎ የሚያወሩ እንደ አባባል የሚጠቀሙ ብዙ ሰዎች አሉ። እኔ አልቀበልም ይሄ። ስለዚህ ተናዳጅ የሆኑ ሰዎች መልካም ባህሪ ሊኖራቸው ይችል ይሆናል እንደ ሰው። ነገር ግን ተናዳጅ ስለሆኑ አይደለም ያ መልካም ባህሪ ያላቸው። ተናዳጅነታቸው መፍትሄ ማግኘት መቻል አለበት እንጂ ተናዳጅነታቸው ከመልካምነት ጋር የተያያዘ አይደለም። ይህንን ማወቅ አለባችሁ። ዝም ካላፍ ዝንብ አይገባበትም፣ በለፈለፉ ይጠፉ። ስለዚህ ምንድነው የሽሮ ድንፋታ ብዙ ብዙ ነገር ማለት ይቻላል። እና ይሄንን ነገር በጣም social media ላይ በቃ እንደ ትልቅ fanfare ተደርጎ ሁሉም ሰው share እያደረገው ስላየው ተገቢ አይደለም። Please፣ መናደድ ተፈጥሯዊ ነገር አይደለም። ተፈጥሯዊ ነው ብላችሁ አትቀበሉ፣ አትመኑ። አንድን ሰው አንድ ሰው መጥቶ አንተ የማትረባ፣ አንተ ደደብ ብሎ ሲለው ኦ ለካ ለዛ ነው ብሎ የሚቀበል ከሆነ subconscious mind ኡን ወይም ድብቁን አእምሮውን ምን እያደረገው ነው? ፕሮግራም እያደረገው ነው። ከዛ በኋላ ያንን አምኖ ነው የሚቀጥለው። ዘላለም ያንን ባህሪ ይዞት ይቀጥላል። ነገር ግን ራሳችሁን በራሳችሁ ፈትሹና ትክክለኛ ባህሪያችሁን ካወቃችሁ፣ ችግር ካለባችሁ በተለያየ መንገድ መፍታት ትችላላችሁ። መጀመሪያ እንደተናገርኩት እንጂ ተናዳጅ ሰዎች አፍቃሪ ናቸው የሚለው በጣም የተሳሳተ፣ በጣም wrong የሆነ አነጋገር ነው። ምክንያቱም ፍቅርንና አባዜን መለየት ያስፈልጋል። እነዛ ሰዎች በልጅነታቸው አብዛኞቹ ማለት ነው፣ በጣም ተናዳጅ የሆኑ ሰዎች አብዛኞቹ በልጅነታቸው የጎደለባቸው ነገር አለ። ያን የጎደለባቸውን ነገር ለመሙላት የሆነ ሰውን ሲያገኙ possession ወይም ደግሞ እንደ ንብረት ነው የሚቆጥሩት። ከዛ ምን ይሆናል? ፍቅር አይደለም፣ ያ አባዜ ይዛቸዋል። ያ አባዜ ደግሞ በጭራሽ በጭራሽ የሚለቃቸው አይደለም። ለረዥም ጊዜ ተጸናውቷቸው ነው የሚኖር። Even ከተለያዩ በኋላ በጣም angry የሚሆኑበት፣ በጣም ከሚገባው በላይ የሚናደዱበት፣ even ጥፋተኛ እንኳን ሆነው የሚናደዱበት ዋናው ምክንያት እጃቸው ላይ እንደ ንብረት የሚቆጥሩት ሰው ጥሏቸው ስለሄደ ነው እንጂ አፍቃሪ ስለሆኑ አይደለም። ተናዳጅነት በፍጹም ከፍቅር ጋር አይሄድም። በፍጹም የማይገናኙ ነገሮች ናቸው። ፍቅር ታጋሽ ነው፣ አይናደድም፣ አይቀናም፣ ያስታግሳል እንደውም ነው የሚለው። ስለዚህ ይህንን አመለካከት የምታሰራጩ ሰዎች፣ የምታከፋፍሉ ሰዎች፣ እኔን የነገርሽኝ፣ እኔን የነገርከኝ፣ ስለ እኔ ነው post ያረከው፣ ስለ እኔ ነው post ያረግሽው እያላችሁ የምታጨበጭቡ ሰዎች ምንም መፍትሄ እያመጣችሁ አይደለም። Post የምታደርጉም ሰዎች ደግሞ ተገቢ አይደለም ብዬ አስባለሁ። ይህንን ለማለት ነው። በጣም ገርሞኝ በዚህ ዙሪያ ሰው ግንዛቤ ማግኘት አለበት ብዬ ስላሰብኩ ነው ቪዲዮ የሰራሁት። በድጋሚ አመሰግናለሁ። ላከ ማርያም ነኝ። Subscribe ማድረግ፣ share ማድረግ እና like ማድረግ አትርሱ። ብዙ ቪዲዮዎች አሉ በተለያዩ የህይወት ተሞክሮዎች ዙሪያ የሚጠቅሟችሁ፣ እነሱን እዩዋቸው እላለሁ። አመሰግናለሁ። መልካም ጊዜ። Thank you።